ብዝሃነታችን ውበትና ጌጥ አድርገን የጋራ እሴቶቻችንን መስተጋብሮቻችንን ደግሞ ጥንካሬ ምንጭ፣ የህብረታችን የአብሮነታችን ምሰሶና መሰረት አድርገን ለህብረ ብሔራዊ አንድነት ማበብ እየተጋን እንገኛለን። ኢትዮጵያ በህብር ሸማ የደመቀች፣ በብዝሃነት ያጌጠች፣ ረጅም ዘመናትን ያስቆጠረ ታሪክ ማህደር ያላት ታላቅ አገር ናት። ተፈጥሮ ዘርፈ ብዙ መስህቦች ያደላት፣ የቱሪስት አማራጮች በስፋት የሚገኙባት ድንቅና ውብ ሀገር አለ። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ማንነታቸው መገለጫ በሆነው ባህል፣ ታሪክ፣ ቋንቋና ሌሎች ስርዓቶች፣ ትውፊቶች የተዋቡ በብዝሃ ማንነት የደመቁ ናቸው። የሀዲያ ብሔር ዘመን መለወጫ የያሆዴ በዓል የብሔረሰቡ መገለጫ የሆነው ዘመን አቆጣጠር፣ ባህል፣ ታሪክ፣ ቋንቋና ሌሎች ትውፊቶችን ጠብቀው እንዲቆዩ፣ ከትውልድ ወደ ትውልድ እንዲሸጋገሩ አይነተኛ አስተዋጽኦ እያበረከተ የሚገኝ ነው። የያሆዴ በዓል በሀዲያ ብሔረሰብ ዘንድ በታላቅ ጉጉት የሚጠበቅ፣ ከአሮጌው ዘመን ወደ አዲሱ ዘመን በይቅርታ፣ በእርቅና በፍቅር መሸጋገሪያ ድልድይ ነው። በሁሉም ዕድሜ ክልሎች የሚገኙ የሀዲያ ብሔረሰብ ተወላጅ ወጣቶች፣ ልጃገረዶች፣ እናቶች፣ አባቶች፣ አዛውንቶች፣ አረጋውያኖች፣ ምሁራንና ሌሎች የህብረተሰብ ክፍሎች ያሆዴን በልዩ ልዩ ዝግጅት በጋራ ያከብሩታል። አደባባይ ወጥተው የተስፋና የብርሃን ትሩፋት ይጋሩበታል። በሐሴት ተሞልተው ለቀናት በልዩ ድባብ ይደምቁበታል። ክቡራትና ክቡራን የበዓል ታዳሚዎች፣ ምድር በተፈጥሮ ጸጋ በረከቶች የውበት ጸዳል የምትላበስበት የወርሃ መስከረም እየተከበረ የሚገኘው የያሆዴ በዓል ዘመኑ የትጋት፣ የውጤትና የአብሮነት ለማድረግ የጥሪ ደውል በጋራ የምናስተጋባበት፣ ቃላችንን የምናድስበት መልካም አጋጣሚ ነው። በዚህ አዲስ ዘመን መባቻ ከሁሉም በላይ ደግሞ አብሮነትና ህብረትን ለማጠናከር፣ በጋራ ተጠቃሚነት በጋራ ለመቆም በአዲስ መንፈስ የመነሳሳት ዝግጁነት ማደስ አስፈላጊ ነው። ህብረትና የዓላማ ጽናት ለታላላቅ ስኬቶች መደላድል ከሚፈጥሩ ቅድመ ሁኔታዎች መካከል ስለመሆናቸው ከታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ መመረቅ የድል ብስራት ጋር በተያያዘ የምንቀስመው ትምህርት አንዱና ዋነኛው ነው። ህብረትና ጽናት ለሁለንተናዊ ብልጽግና ጉዟችን እውን መሆን መሰረታዊ ነው። በሁሉም ዘርፎች የተጀመሩ ተግባራት በፈጠራ፣ በፍጥነት፣ በጥራት ለስኬት ሊበቁ የሚችሉት በህብረት፣ በጽናት፣ በትጋት መንቀሳቀስ ስንችል ነው። በመሆኑም ሰላምና የልማት ግንባታ ሂደት እንዳይፋጠን መሰናክል የሚሆኑ ሆኑ አብሮነታችንን የሚሸረሽሩ አስተሳሰቦችና ተግባራትን በጋራ ለማረም፣ ለመታገል የጋራና የተናጠል ኃላፊነት ለመወጣት ዝግጁነታችንን ከፍ እንድናደርግ በዚህ አጋጣሚ ጥሪዬን አቀርባለሁ። በሁሉም መስኮች እየተደረጉ ያሉ ጥረቶች የህብረተሰቡን ተሳትፎና ተጠቃሚነት ደረጃ በደረጃ ለማሻሻል እያገዙ ናቸው። ብሎም ለሁለንተናዊ ብልጽግና መሰረት እየጣሉ ይገኛሉ። በከተሞች ተጠናክሮ የቀጠለው የኮሪደር ልማት ለከተሞች ሳቢና ምቹ አዲስ ገጽታ እያላበሰ ይገኛል። ይህ ተግባር የነዋሪዎችን ንቁ ተሳትፎ በእጅጉ የሚጠይቅ ነው። የሆሳዕና ከተማ ለነዋሪዎች ምቹ ለማድረግ በተጀመረው እንቅስቃሴ የከተማዋን ገጽታ እየታደሰና እየተዋበ ይገኛል። ይህ ከተማዋን ምቹ የማድረግ ተግባር የነዋሪዎችን ንቁ ተሳትፎ በእጅጉ ይሻል። በተለይም የባለሀብቱ ሚና ለተግባሩ ስኬታማነት ወሳኝ በመሆኑ ተጠናክሮ እንዲቀጥል በዚህ አጋጣሚ ጥሪዬን አቀርባለሁ። አርሶ አደሩ በደጁ የሚገኙ ጸጋዎችን አልምቶ መጠቀም ልምዱ እንዲዳብር፣ የቴክኖሎጂ፣ የጊዜ፣ የጉልበት አጠቃቀም እንዲጎለብት፣ ገቢ ብቻ ሳይሆን የአኗኗር ሁኔታውን ጭምር ይበልጥ እንዲሻሻል የተጀመሩ ጥረቶች ተጠናክረው ይቀጥላሉ። በገጠር የኮሪደር ልማትን ተግባራዊ የማድረግ እንቅስቃሴ ተጀምሯል። በገጠር የኮሪደር ልማትን ተግባራዊ ለማድረግ ሲታቀድ የገጠሩን ሕዝብ የአኗኗር ሁኔታ ለማሻሻል ታሳቢ ተደርጎ ነው። በአጠቃላይ የክልሉ መንግስት በገጠርና በከተማ የህብረተሰቡን ተሳትፎና ተጠቃሚነትን ለማሳደግ የጀመረውን ጥረቶች በሁሉም መስኮች በአዲስ በጀት ዓመት አጠናክሮ የሚቀጥል መሆኑን እያረጋገጥኩ፣ መላው ሕዝብ ከወትሮ በላቀ ደረጃ በየተሰለፈበት መስክ ተሳትፎን እንዲያጠናክር ከመንግስት ጎን እንዲቆም በአክብሮት እጠይቃለሁ። ሰላማችንን ለማጽናት፣ ልማታችንን ለማፋጠን፣ አብሮነታችንንና ህብረታችንን ለማጎልበት እንድንተጋ አሳስባለሁ። መልካም የሆዴ በዓል። አመሰግናለሁ።